በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ በወደደንና ባፈቀረን ፍቅሩን እስከ መስቀል ጥግ ድረስ በሰጠልን የአምላካችን ፍጹም የሰላምታ ቃል እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? ልዑል እግዚአብሔር ዛሬም ዘወትርም እስከ ዘላለም ድረስ የተመሰገነ ይሁንልን። እናታችንና እመቤታችን ቅድስት ድንግል ማርያም ክብርና ምስጋና ይድረሳት። ቅዱሳን ጻድቃን ሰማዕታት እንደየክብራቸውና እንደየማዕረጋቸው የተመሰገኑ ይሁንልን። ዛሬ እንግዲህ አብይ ጾምን ከጀመርን የመጀመሪያው ሳምንት ዘወረደ ይባላል። የመጀመሪያው እሁድ ላይ ደርሰናል። እግዚአብሔር አምላካችን ስለኛ ኃጢአት ስለኛ በደል ሲል ከሰማያት ሰማያት ወርዶ የእኛን በደል ተሸክሞ በመስቀል ላይ መሰቀሉን የምናስብበት ስለሆነ ስለኛ ሲል መውረዱን እናስባለንና አምላካችን እሱ በቸርነት ይቅር ይበለን። መድኃኔዓለም እንደመሆኑ ተአምረ መድኃኔዓለም እናነባለን። ትንሽ ቀን ጠፍቻለሁ፣ በጣም ይቅርታ ጠይቃለሁ። እንግዲህ እሱ በቸርነቱ ያግዘን። ያው እኛ ሰዎች ደካማ ነን መቼም ምንሰራውን እናስባለን እንጂ ምን እንደሚያጋጥመን አናውቅም። ያው የኔም ስንፍና እየታከለበት ነው። ስለ ሁሉም ነገር በጣም ይቅርታ ጠይቃለሁ። እግዚአብሔር እሱ በቸርነቱ ያግዘን። መድኃኔዓለም በፈሰሰው ደግሞ ኃጢአታችንን ይጠብልን፣ በተቆረሰው ስጋው በደላችንን ይደምስስልን። እግዚአብሔር ከሁላችንም ጋር ይሁንልን፣ አሜን። እግዚአብሔር እረኛችን ነው፣ የሚያሳጣን የለም። በለመለመ መስክ ያሳድረናል፣ በዕረፍት ውኃ ዘንድ ይመራናል። ነፍሳችንን መለሰው፣ ስለ ስሙ በጽድቅ መንገድ መራን። በሞት ጥላ መካከል እንኳን ብንሄድ አንተ ከእኛ ጋር ነህና ክፉን አንፈራም። በትርና ምርኩዝ እነሱ ያጽናኑናል። አቤቱ በፊታችን ገበታን አዘጋጀህልን፣ በጠላቶቻችን ፊት ለፊት ራሳችንን በዘይት ቀባህ፣ ጽዋችንም የተረፈ ነው። ቸርነትና ምሕረትህ በሕይወት ዘመን ሁሉ ይከተሉናል፣ በእግዚአብሔር ቤት ለዘላለም እንኖራለን፣ አሜን። ተአምረ መድኃኔ ዓለም። ተአምር ዘገብረ እግዚእነ ኢየሱስ ክርስቶስ መድኃኔ ዓለም ሣህሉ ወምሕረቱ ምስለ የሀሉ ኩለ ውሉደ ጥምቀት ለዓለመ ዓለም አሜን። ይቅርታውና ምሕረቱ ከሁላችን ከጥምቀት ልጆች ጋር ይሁንና ጌታችን ኢየሱስ ክርስቶስ መድኃኔ ዓለም ያደረገው ተአምር ነው። ክብር ይግባውና መድኃኔ ዓለምን የምትወዱት የተወደዳችሁ የቤተ ክርስቲያን ልጆች ወንድሞቼ ሆይ እነግራችሁ ዘንድ ኑ ስሙኝ። ከሁሉ አስቀድመን በሐሳባችንም ሁሉ በኃይላችንም ጌታችንና ፈጣሪያችን እንውደደው። ልበ አምላክ የተባለ ዳዊት ዋልያ ወደ ውሃ ምንጮች እንደሚናፍቅ እንዲሁ ነፍሴ ወደ እግዚአብሔር ትናፍቃለች፣ አቤቱ በኃይሌ ሁሉ እወድሃለሁ እንዳለ እንመንበትም። ዳዊትም በሰው ከመታመን በእግዚአብሔር መታመን ይሻላል፣ በገዢዎች ተስፋ ከማድረግ በእግዚአብሔር ተስፋ ማድረግ ይሻላል፣ ኃይሌም ሐሳቤም እግዚአብሔር ነውና እንዳለ። 318 ሊቃውንት ዓለሙን ሁሉ በያዘ በአንድ አምላክ በእግዚአብሔር አብ እናምናለን፣ በአንድ ጌታ በኢየሱስ ክርስቶስም እናምናለን፣ በመንፈስ ቅዱስም እናምናለን፣ በአንዲት ቅድስት ቤተ ክርስቲያንም እናምናለን፣ ኃጢአትን ለማስተስረይ በአንዲት ጥምቀት እናምናለን እንዳሉ በዚህ በአምስት እምነት እናምናለን፣ በአምስት ስግደትም እንሰግዳለን። ፍጥረታትን ሁሉ ለፈጠረ አምላክ ሶስት ስግደት እንሰግዳለን። ዳዊት ሰማዮች ያንተ ናቸው፣ ይቺ ምድርም ያንተ ናት፣ ዓለምን በሙሉ አንተ ፈጠርህ እንዳለ ከሱ በቀር ሌላ አምላክ አናመልክ። ሁለቱን ስግደታትም ለከበረ መስቀሉና ለእናቱ ለድንግል ማርያም እንሰግዳለን። በክብር እኩል ሆነዋልና ለእነዚህ ለሁለቱ ፍጥረቶች የፈጣሪ ምስጋና ይገባቸዋል እንዳሉ ሐዋርያት። የአሕዛብ አምላኮቻቸው የሰው እጅ ሥራ የወርቅና የብር ናቸው። አፍ አላቸው አይናገሩም፣ ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ አፍንጫ አላቸው አያሸቱም፣ እጅ አላቸው አይዳስሱም፣ እግር አላቸው አይሄዱም፣ በውስጣቸውም እስትንፋስ የለም። የሠሯቸው ሁሉ እንደነሱ ይሁኑ። ክብር ምስጋና ይግባውና አምላካችን መድኃኔ ዓለም ግን የመዳን አምላክ ነው። ይቅርታው ቸርነቱ ከእኛ ከሁላችን ጋር ከሀገራችን ኢትዮጵያን ይጠብቅ፣ አሜን። እሱ መድኃኔዓለም በቸርነቱ ይቅር ይበለን፣ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ለዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።